እነዛ ማስረጃዎች ደግሞ ዛሬ ላይ በወሰንኩት ውሳኔ እርግጠኛ እንደሆነ አድርገውኛል። ምናልባት የምታደርጉት ነገር እኔ ጋር እየደረሰ ካልመሰላችሁ ተሳስታችኋል። እያንዳንዱ የምታደርጉት ነገር እኔ ጋር እየደረሰ ነው። አጋጣሚ ሆኖ የፍቅር account እኔ ጋር ነው ያለው። የፍቅር ቴሌግራም ቻናል እኔ ጋር ነው ያለው እና እኔ ጋር አለ እና እያንዳንዱ የምታደርጉትን ነገር እያንዳንዱን ነገር እያየው ነው።
አይ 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 አብርሽ ራስ ግን ቤት በጥብጠህ የሰው ቤት በጠበጥክ። እንደው ምን ልበልክ አሁን ለአንተ ምን አይነት ስም ላውጣልህ? ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን የቻናሌ ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ሰላም ነኝ። በያላችሁበት ሰላም፣ ፍቅር፣ ጤና እመኝላችኋለሁ። ፈጣሪ አምላክ ሀገራችን ሰላም እንዲያደርግልን፣ ሕዝባችን እንዲጠብቅልን፣ ሁላችንም በየሃይማኖታችን እንጸልይ እያልኩኝ ይህን ቪዲዮ ጀምሩ እንደተለመደው like፣ share፣ subscribe በማድረግ subscribe ስታደርጉ የደወል ምልክቷን በመጫን ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝኩኝ በጣም በብዙ ነገሮች ደብሮኛል። እኔ ተምታቶብኛል ነገሮች ሁሉ። አንደኛ የትልቁ ዩቱብ account ኤ አጋጣሚ ስልክ ያስቸግሮኝ format አድርጌ ስልኬን አሁን ላይ ቶሎ ማስተካከል አልቻልኩም። አጋጣሚ ኢሜል ያለበት የጓደኛዬ ስልክ ለጊዜው ኢንተርኔት ያለበት ቦታ ስላልሆነች እሱ ደብሮኛል በሉ። የበለጠ ደግሞ ዋናው ነገር የፍቅርና የፉፉዬ ነገር በጣም እያሳሰበኝ እያስጨነቀኝ ስለነበረ ደግሞ ዛሬ ላይ በዚህኛው account ኤ ገብቼ ሳይ እንግዲህ የሚያሳዝን ቪዲዮ ፉፉ ለቀቀ ማለት ነው። በጣም አዝኛለሁ እውነት ለመናገር። አንዳንድ ጊዜ ምንድነው የሚባል ተረት አለ። ቀንደኛ በሬ ቤት ውስጥ ካለ ሌላው በሬ ሰላም ሌላው ከብት ሰላም አያገኝም፣ ተዋጊ በሬ ካለ ሌላው ከብት ሰላም አያገኝም ይባላል። እና አሁን ላይ እኔ በእርግጥ ፍቅር በፍጹም ይሄን ታደርጋለች ብዬ አልልም፣ ግን የሆነ የተደበቀ ነገር አለ እንዳልከው የሚያስጨንቃት ወይንም ደግሞ የሚያስቸግራት ነገር አለ ብዬ ነው የማምነው እንጂ በፍጹም በፍጹም ፍቅር ይሄን ታደርጋለች ብዬ እኔ አላምንም፣ አታደርግም ሲጀመር። እና ፉፉዬ ተረጋጋ፣ አይዞህ። ለምታረገው ነገር ደግሞ ትንሽ ውሳኔ ይሄን መጥፎ ውሳኔ አትወስን። ምክንያቱም በራስ ላይ መጥፎ ነገሮች እንዲከሰቱ ስለማንፈልግ ማለት ነው። እኛ ፋንዲሻ family ዎች የምንወዳቸው የምናከብራቸው እንደዚህ አንተ በምትናገረው ነገር ብቻ በአንዴ ግልብጥ ብለን ፍቅርን የምንሰድብ ወይ ደግሞ ፍቅር የሆነ እውነት አለኝ ብላ ስትመጣ እሷን ደግፈን አንተን የምንሰድብ አይደለንም። እውነተኛ ወዳጅ የሆነ ሰው የሁለቱንም ችግር የሚያዳምጥና ችግራቸውን በመልካም መንገድ የሚፈታ አስታራቂ ሰው ነው ትክክለኛ ወዳጅ ሊሆን የሚችለው። እና እንግዲህ የነዛ ብጥብጥ ሳያንስ የራሳቸውን ሕይወት በድራማ በጥብጠው አሁን ላይ ደግሞ ትክክለኛ ሕይወት ፍቅር ያላቸውን ልጆች እንግዲህ በመሀል እንዳያችሁት እየተበጠበጠ ነው። እውነት ለመናገር በጣም ነው ያዘንኩትኝ። እንደዚህ እንዲሆን እንደዚህ አልጠበቅኩም በፍጹም። ግን ይሄም ደግሞ ይስተካከላል፣ ይሄም ያልፋል። አይዟችሁ ብቻ ፉፉ አንተ ተረጋጋ። ነገሮች ቀስ እያሉ ነው መስተካከል የሚችሉት። ፍቅርዬ ምንም በፍጹም እኔ በሷ 100% እተማመናለሁ እንደዚህ አይነት ነገር ልታረግ እንደማትችል። እንኳን ጎድቷት የሄደን ሰው ደግሞ ቀርቶ ምንም አንተን የጠቀምካትን ብዙ ያረክላትን እንኳን አይተሃል እንዴት እንትን ብላህ እንደሄደች ማለት ነው። ስለዚህ ወደኋላ የምትመለስ ልጅ አይደለችም እና ፉፉዬ ተረጋጋ፣ እኔ ተረጋጋ ነው የሚለው። ቤተሰቦች እንግዲህ እየመጣችሁ የኛውም ቻናል ሞቅ ሞቅ አድርጉት። ፈርቻለሁ ብቻዬን እዚህ ማለት ነው። ትቼዋለሁ። በጣም ብዙ ጊዜ ሰርቼበት አላውቅም እና እንደ አዲስ ነው እንግዲህ እየሰራሁ ያለሁት። እየመጣችሁ subscribe አድርጉ ቤተሰብ፣ ቪዲዮን share አድርጉ ወዳጅ ዘመዶቼ፣ ፋንዲሻ family ዎች እወዳችኋለሁ። መልካም ጊዜ። ቻው ቻው።